አንደኛ ቆሮንቶስ ምዕራፍ 15 ልታነቡ ትችላላችሁ። ቁጥር 51 ጀምሮ እስከ 55 ድረስ ስንዴ ተዘርቶ እንደሚበቅል አዲስ ነገር ይበቅላል። Of course አዲስ ነገር ይበቅላል። ይበቅልና combined ይሆናል። ምን ስለሆነ? አስፈላጊ ስለሆነ፣ የሰው component ስለሆነ የተሳሰሩ ናቸው ለማለት ነው። በቃ አንዳንዱን አልፈዋለሁ። ማለት አንዱ የሚሆነው አንዱን ይነካዋል። በቃ በስጋም በነፍስም ነው አንድ ላይ። ለምሳሌ ይህ እንኳን ለአንዳንዶቻችሁ መነገር የለበትም፣ ግን አሁን ጳውሎስ ማግባት ጥሩ ነው ይላል እና አግቡ ነው የሚለው። ሲያገኝ ሰው አግቡ፣ ሰው እንደኔ ቢሆን መልካም ነው፣ ግን ጥሪ ስለሆነ አግቡ ምናምን ይልና ሁሉን ሰው አግቡ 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 ይላል። እና አንዳንድ ጊዜ መጽሐፍ ቅዱስ ለ singleness ቦታ የለውም እንዴ ምናምን ስትሉ ጳውሎስ አይ እንግዲህ ጥሪያችሁ ከሆነ ግን አለማግባት ደግሞ advantage አለ ይላል። አለማግባት has its own advantage ይላል። By the way ያገባችሁትን discourage ለማድረግ ሳይሆን advantage አለው። ለምን? ምን ያ ጳውሎስ አንደኛ ቆሮንቶስ 7:34 ላይ ያገባች ድንግል ጌታን ብቻ ሳይሆን ባሏንም ለማስደሰት ትኖራለች አለ። ሴት ስታገባ ጌታን ለማስደሰት ብቻ ሳይሆን ባሏንም ለማስደሰት ትኖራለች። ግን ሳታገባ ብትኖር minus husband ስለሆነች ምንም ምንም አትጨነቅም። አንዱን ብቻ ነው የምታስከብረው። ማንን? ጌታዋን ብቻ ታስከብራለች። Divided አይሆንም attention ኗ። Attention ኗ አይከፋፈልም። ባል የሚባለው አይወስድባትም። Attention ኗ ሳይከፋፈል ጌታን ታከብራለች። በምንድን ነው የምታከብረው? በስጋም በነፍስም ታከብራለች። ምዕራፍ 7 ቁጥር 34። ስለዚህ እግዚአብሔርን በምንድን ነው የምናከብረው? በስጋም በነፍስም፣ የሚታየውም የማይታየውም አንድ ላይ ተጣብቆ በስጋም በነፍስም በመንፈስም አንድ ላይ ጌታን በምን እናከብራለን? በመንፈስ ብቻ? No, no። በምን? በስጋም በነፍስም በመንፈስም። ሌላ አንድ ጥቅስ ልጨምርና ልዝለለው። ወደ ሶስተኛዋ ጠባቧ፣ ወደ ጠባቧ መንገድ ብወስዳችሁ ይሻላል። ሁለተኛ ቆሮንቶስ 7:1 እግዚአብሔር በመካከላቸው እገኛለሁ ብሏል ይልና ቅዱስ ጳውሎስ፣ እግዚአብሔር በመካከላችሁ እገኛለሁ ብሎ ተስፋ ገብቷል ይልና እንግዲህ እንደዚህ አይነት ታላቅ ተስፋ ካለን ይላል፣ ታላቅ የእግዚአብሔር የመገኘት ተስፋ ካለን፣ እሺ፣ ቅድስናን ፍጹም እናርግ ይላል። ምን ማለት ነው? ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያጎድፍ ነገር ራሳችንን እንጠብቅ። ማንንና ማንን? ስጋና መንፈስ together። ስጋና መንፈስን እንቀድስ፣ ፍጹም እናርግ። ስጋና መንፈስ አንድ ላይ፣ የተለያዩ ካምፖች ሳይሆኑ፣ የተለያዩ ጎራዎች ሳይሆኑ አንድ ላይ የተጣበቁና አንዱ እግዚአብሔርን ሲያከብር አብረው የሚያከብሩ በሕያውነት እግዚአብሔር ያያያዘው wholeness ነው እንጂ ሰው የተለያየ ሶስት ካምፕ ነገር አይደለም። ሶስተኛና የመጨረሻና ጠባቧ ቀጭኗ፣ ማሙሻ ምንድን ነው አሁን አንተ እንደዚህ የምታካብደው? ሰው የተለያየ አርጎ አፋቷቸው ቢያስብ ችግሩ ምንድን ነው? ሰው አንዱን ብቻ ወስዶ እኔ ይሄ ነኝ ብሎ በዲሞክራሲያዊ መብት ቢመርጥ what is the problem? አንዳንድ አሁን really አደጋ ውስጥ ነው ያሉት። ሰው ስጋ ብቻ ነው ቢሉ ሰው አደጋ ውስጥ ነው ያለው። አዎ፣ ሰው ነፍስ ብቻ ነው፣ ዋናው ማንነቴ ነፍስ ነው የሚል ሰው ብናገኝ ጌታ ይባርክ ብለነው ነው የምንሄደው? No, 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 no። Serious አደጋ ነው። Implication ኑ ኃይለኛ ነው። ሰው ደግሞ እኔ እኮ መንፈስ ነኝ ቢል okay bye bye ነው የሚባል? No, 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 no። It's very devastating። ነጣጥሎ ማሰብ አደገኛ ነው ነው የመጨረሻው ንግግሬ። ከዛ ጨርሳለሁ። ነጣጥሎ ማሰብ አደገኛ ነው ብቻ ሳይሆን demonic ነው። በጣም Babylonian ነው። የባቢሎን መንፈስ ነው። አንዱን ብቻ አርካ፣ አንዱ ብቻ ነው ዋና፣ on the expense of others፣ ሌሎቹን ተው፣ አንዱ ብቻ ነው ዋና is a Babylonian spirit። መጀመሪያ እባብ መጥቶ አዳምና ሔዋንን የጣለበት መንፈስ ይሄ ነው። ብላ ስጋ ለሆድ ጥሩ ነው። ዋናው ሆድ ነው።
ዋናው አይን ነው። ደስ ካለ ደስ ካለሽ ይሆን? ደስ ብሎሻል? አዎ። ወደሽ ይሆን? አዎ። የሚጣፍጥ ይመስልሻል ለስጋ? አዎ። ታዲያ ሌላ ምን ነገር አለ? መንፈስ ምናምን ከጌታ መጥፋት መሞት። አረ ሞትን አትሞችም። ሞትን ትሞቻለሽ። በነገራችን ላይ መንፈስ ነው። አረ ሞትን አትሞችም። ዝም ብለሽ ምንድን ነው የመንፈስ አንቺ ስጋ ነገር ነሽ። ዝም ብለሽ ክተችው። The spirit is not that important. ሞትን አትሞቱም ያላት እኮ መንፈስን ነው። መንፈስ is not that important. ከጣፈጠ ብላው፣ አዳም በላው። መንፈሳችን የሞተው ስጋችን ሲበላ ነው። By the way ስጋና መንፈስ የተለያየ ነው ትለኛለህ እንዴ? እኔ ወንድም፣ ስጋቸው ሲበላ አይደል እንዴ መንፈሳቸው የሞተው? መንፈስ ይበላል እንዴ? ምን ማለት ነው? ዲያብሎስ ያታለለበትን መንፈስ church ውስጥ እናስገባለን። ዲያብሎስ ያታለለበት መንፈስ እኮ መንፈስሽ is okay፣ መንፈስሽን ተይውና ለስጋ ከጣፈጠ ስጋን ብላ ብሎ ስጋን ብቻውን አርጎ አታሎን አንዴ ከተሸወድን በኋላ ሁለተኛ እንድንሸወድ ነው እንዴ? የሆነ ወንድም፣ መንፈሷ የወደቀው ስጋዋ ሲበላ አይደለም እንዴ? እኔ ወንድም፣ ስጋን ብቻ lift up አርጎ አይደለም እንዴ? ስጋን ብቻ lift up አርጎ ለስጋ ብቻ ኑር አንተ ስጋ ነህ የሚለውም ከአጋንንት ነው፣ demonic ነው፣ እባብ ነው ያመጣው፣ Babylonian spirit ነው። You see, በዘመናችን ላይ Babylonian spirit፣ Babylonian spirit ማለት ሰውን lift up አድርጎ አንዱን ነገር ብቻ ለብቻ የሚያውለበልበው ማለት ነው። ወይ ስጋ ነህ ብቻ የሚያውለበልበው፣ ወይ መንፈስ ነህ ብቻ የሚያውለበልበው። ሰንጥቀህ ግባ አለው። ዘፍጥረት 11 ላይ ታገኘዋለህ። Babylonian spirit ደግሞ እንደገና ተመልሶ 11 ላይ በቃ አንተ ስጋ ሆነህ መቅረት አለብህ እንዴ አለው። ደግሞ እንደገና መጥቶ አንተ ምን አይነት እባብ ነው ሰይጣን ጠላታችን። እዛ ላይ ስጋ ብቻ ነህ ብላ ብሎ ስጋ መሆናቸውን ካረጋገጡ በኋላ በነገራችን ላይ ስጋ ዝም ብሎ ነው። እሺ ዝም ብለህ territory ጣስና የመናፍስት ዓለም ውስጥ ግባ አለው። ደግሞ አንተ limited ሆነ በስጋ ሄድኩ መጣሁ ወረድኩ ወጣሁ እያልክ ከምትኖር እንደ ራሱ ለምን አትሆንም? እንደ አምላክና እንደምንም ከተቻለ በመንፈስ ካልተቻለ ግንብ እንስራና ሰንጥቀን እንውጣ፣ እንደርስበታለን። We're not supposed to be like this፣ limited መሆን የለብንም። Unlimited የሆነ power በውስጣችን ስላለ we have to unleash that power። ያ power ደግሞ ሰንጥቆ ሲሄድ ከዛ በኋላ 3 ላይ ምን ብለኸኝ ነበር? 3 ላይ ብላው ብርቱካኑን ለአንተ በጣም ጠቃሚ ነው ለስጋ ምናምን ብለው፣ አሁን ደግሞ በስጋ limited ሆነ ከምትኖር። You see፣ የሚነጣጥል መንፈስ የእግዚአብሔር መንፈስ ሳይሆን የባቢሎን መንፈስ ነው። ትንሽ ጠበብ። አሁን በዘመናችን ላይ የሚሰራው የ Babylonian spirit፣ ሰውን lift up የሚያደርገው መንፈስ secular humanism ይባላል። ጻፉ። ስሙ ራሱ በነገራችን ላይ ይሄ የማይታፈርበት ስሙ ነው። ስሙ ራሱ humanism ነው። በአማርኛ ተርጉሞ ቢባል ሰዊዝም። ኧረ እግዚአብሔር ቤተ ክርስቲያንን ያንቃ። ይሄ እኮ በነገራችን ላይ በግልጽ የሚነገረው ነው። What is አሁን የእኛ ዘመን ምን ይባላል? Humanism። ሰው የሰው ዘመን ነው የሚባለው። አሁን modern ዘመን የሚባል ነበረ። ከዛ post modern ዘመን የሚባል መጣ። አሁን የ post modern ዋና መገለጫው ሃይማኖት፣ የ post modern መንፈስና ሃይማኖት መገለጫው is humanism። Humanism ምንድን ነው? Humanism ሰውን ከሚገባው በላይ እንድናከብረው የሚያደርግ መንፈስ ነው። ከአቅሙ በላይ፣ ሰውን ከአቅሙ በላይ እንድናከብር፣ ሰውን ከአቅሙ በላይ expect እንድናረግበት፣ ሰውን ከአቅሙ በላይ glorify እንድናረገው የሚያደርግ ነው። In fact የ humanism motto፣ የ humanism መፈክር celebrate humanity ነው። Let's celebrate humanity, let's celebrate the creator ሳይሆን፣ creator ን ከፍ እናድርግ ሳይሆን ሰውን celebrate ማድረግ፣ ሰውን ትልቅ ማድረግ፣ ስለ ሰው ነገር ማውራት፣ ሰውን ዋና ማድረግ። Okay፣ የት ነው ያለው? በዓለም። እንዴት ነው የሚሰራው? እችን ተንበርክኬ ባወራችሁ ደስ ይለኝ ነበር። እንዴት ነው የሚሰራው? Humanism መንፈሱን የሚያስገባው በምንድን ነው? ዋና መስሪያው መንገድ የዘፍጥረት 3ቱን ስትራቴጂ መጠቀም ነው። ምን በማድረግ? አንዱን component ብቻ ወስዶ በማግዘፍ ነው የሚሰራው መንፈሱ። ለምሳሌ፣ በጣም አራዳ መንፈስ ነው ይሄ። ለምሳሌ መንገድ ላይ የሚሄዱትን ሰዎችና በ CNN እና በ BBC የሚከታተሉ አብዛኞቹ ዓለማውያን ሰዎችን ሄዶ ሰው እኮ መንፈስ ነው ብሎ ቢነግራቸው የት አለ አላየውም ብለው እንደሚያሾፉበት ስለሚያውቅ እነሱን ሄዶ አንተ እኮ spirit ነህ አይላቸውም። ለምን? ፍጥረታዊው ሰው የሚያየው ፍጥረታዊውን አካል ስለሆነ እዚያኛው መንደር የሚሰራው በፍጥረታዊው አካል ሰበብ ነው። ሰው ምንድን ነው? ስጋ ብቻ። ሌላ ነገር አለው? No. The physical world is the only world that exists ነው የሚላችሁ። The physical world ይሄ ነው ዋና። መንፈስ ምናምን እያሉ ክርስቲያኖቹ የሚጃጃሉት ዝም ብሎ ነው። ዋናው ስጋ ነው። ስለዚህ ዓለማዊነት፣ secularism፣ የባቢሎን spirit እንዴት ነው እየሰራ ያለው? አሁን በባቢሎን ላይ፣ በዓለም ላይ በመጨረሻው ዘመን እንዴት ነው እየሰራ ያለው? ስጋ ብቻ ነው ሌላ የለም በሚል መፈክር ስለሆነስ ብላ፣ ጠጣ፣ invest አርግ፣ ልበስ፣ አጊጥ፣ ተንከባከበው። ስሞትስ ልም ነገር ነው የምትለው፣ ሌላ ነገር ያበቃል። What a deception! You see, አይናቸውን ጨፍኖ ነፍስና መንፈስን አስረስቷቸዋል። ነፍስ አለህ መንፈስ አለህ የሚሉትን የድሮ church እንደዛ ነበር አሉ እያሉ ነው የሚያወራ። Church እንደዛ ነበር አሉ፣ ስጋ ብቻ ነው። ስለሆነስ flesh body ብቻ፣ body ብቻ። ከጠዋት እስከ ማታ ስለምንድን ነው የሚዘመረው? Body ብቻ፣ about the body። ያውቃላ እንዴት እንደሚያገኛቸው። ስለዚህ መንፈስን ነፍስን አስረስቶ፣ ነፍሱን አስከስቶ ስጋውን የሚያወፍር ህብረተሰብ፣ ሲወፍርበት የሚያስቀጥን ህብረተሰብ
ነገር አድርጎናል፣ ያሯሩጠናል።
ሲወፍር ከሳ አድርገው፣ ከሳ ሲል አወፍረው፣ እንትን ሲሆን ጨምርበት፣ ቀንስበት እያለ በስጋ ዙሪያ ብቻ ዓለምን ያሰባሰባት ስጋ። Fashion industry ትልቁ ኢንዱስትሪ ነው በዓለም ላይ። ስለምንድን ነው የሚያወራው? Is about the body፣ እንዴት አድርገን እንደምናስውበው። Cosmetic industry is the biggest industry። ስለምንድን ነው የሚያወራው? Is cosmetic፣ ስለ ማስጌጥና ስለ ምናምንና ስለ ምናምንና ስለ መብልና ስለ መጠጥ። የ nutrition magazines በጣም ብዙ ተከታታይ ያላቸው ናቸው። ስለምንድን ነው? ስለዚህ ብቻ ነው የሚያወራው። ሰው ለነፍሱ አያስብም እንዴ? አስረስቶታል። ማን ያስረሳው? የባቢሎን መንፈስ አስረስቷቸዋል፣ አሳውሯቸዋል፣ ፍጥረታዊ ብቻ አድርጓቸዋል። Sexual ብቻ፣ physical ብቻ፣ ሰው ብቻ፣ አካል ብቻ ብሎ ነግሯቸዋል። ይዞታል በመረቡ። ኢንተርኔት ይባላል ራሱ net ኡ። ይዞታል በመረቡ።